ፈትዬ እንዴት ነሽ? ሌላ ተዋውቃ ሽማግሌ ልኮ በስነስርዓት አጫት። ታጭቶ ታጭታ እናድርግ ሲላት እኔ ተጋብተን አንድ ቤት ሳንኖር አላደርግም አለችው። በዚህ ነገር አያያዟ በጣም ጎበዝ ናት። ድንግል አያያዝ ላይ በጣም ጎበዝ ናት። ከዛ ሳሳጠርላችሁ ተጋቡ። ዝም ብሎ ትንሽ የሰርግ ነገር ተደረገና ተጋቡ ነው። ማታውን የገጠር ነው okay። ማታውን ሰው እያለ እናድርግ በይ ይኸው ሳንጋባ አላረግም ብለሽ ትዕግስቴን አስጨርሰሽ ዛሬ ላይ ደርሰናል በይ አምጪ ሲላት እሺ ብላ ልብሷን አውልቃ ግን ፈራች። ሰውነቷ ተንቀጠቀጠ። በዛ ላይ ሰዎች አሉ ማለት መብራት ጠፍቷል፣ ተኝተዋል። ግን እንግዶች አሉ፣ ይሄ ሴቶች ሰርገኞች ምናምን። ከዛ ስትሸሽ አውቀሽ ነው ድንግል አይደለሽም ማለት ነው። እስከ ዛሬ እኔ ሸሽተሽ ማለት አላደርግም ብለሽ በእጮኝነት አላረግም ብለሽ ካላገባክኝ አላረግም ብለሽ ዛሬ ላይ ደርሼ ዛሬ ምን ቢት ያለሽ ብሎ ወስዶ ድርግም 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 ሲያደርግላት ካፍንጫና ካፏ ደም ኡኡ ስትል ተነሱና ባትሪ አበሩና የተኙት። ኧረ አንተ ሰውዬ ትሄድብሃለች፣ ነገ ከነገ ወዲያ የሚያንተው አይደለች ወይ? ለምን አትረዳትም? የ15 ዓመት ልጅ እኮ ናት ምናምን ብለው ይገላግሉትና ደሟን የመታትና አፍና አፍንጫ የመጣውን ደም ታጥባ ትተኛለች። ከዛ እሁድ ነበር ቀኑ የሰርጉ ቀን። ሰኞ እንግዲህ የማይቀር ዕዳ ሰጠችው፣ ወሰደው ድንግልናውን። ጅሊት አላት። ጅሊት ትናንትና ብትሰጭኝ ኖሮ ያ ሁሉ ሰርገኛ ባለበት ላንቺው ነበር ክብሩ። ዛሬ ማን አየልሽ? ማንም የለም። ያ ሁሉ ሰው ቢያቅልሽ ድንግል መሆንሽን ክብሩ ላንቺው ነበር፣ ለእኔ መስሎሽ ነበር ምናምን ብሎ ሙልጭ አደረጋት። ከዛ ደሙ ምናምን በባህላቸው ተላከ። ድፎ ዳቦ ነው ገንፎ ምናምን ተሰራ። ብር አምባር ሰበረልሆ ተባለ። ኑሮ ተጀመረ። ጀለሴ ሰራተኛ ቀጠረ። በቃ ሰራተኛ ነው ያደረጋት። እንጀራ ሲቆረስባት ወስዶ ድርግም መደርገም ነው በየሄደበት እንጀራ እያወጣ ሲቆረስባት ምን አባሽ ሴት አይደለሽ እንጀራ አወጣጣጣቂ ጧ የሆነ ነገር ስትሄድ ካደናቀፋት እያየሽ አትሄድም ድርግም በቃ እኔ እንጃ። ክፉ መዳም ራሱ እንደዚህ አይደለችም። እቃ ስታጠብ ብርጭቆ እስከተሰበርባት ለምን አባሽ ብርጭቆ ተሰበር ብሎ ቀጥቀጥ። እንግዳ በእንግዳ ቤቱ ጓደኞቹ ይመጣሉ። ማን ይመጣል? በቃ እሷ ይቺ ቀጫጫ በአጥንት ቀረች። ማገልገል ነው ስራዋ። በቃ እዛ ቤት ውስጥ እንጀራ መጋገር፣ ወጥ መስራት፣ በእሳት ነው ሁሉ ነገር፣ ገጠር ነው። ድክም ክልትው አለች። ከዛስ እንዲህ ለፍታ ደክማ ማታ አልጋ ላይ ደግሞ ይፈልጋል። Imagine ጠዋት ተነስታ ከጠዋት ጀምሮ ከማር ቤት ግቢ ስጠርግ እንዲህ ስትል እንግዳ ስታስተናግድ ትውልና ማታ ደግሞ እሱ ይፈልጋል። በቃ ህይወቷ እኔ እንጃ። ወይኔ ስታሳዝን፣ ቀንም ሌሊትም ስራ ማለት ነው። ዱላው በዛባት ሰውነቷ በላለዘ። እሱ ግን ጀግና ይባላል። ጀግና ነው፣ ሚስቱን ቁርጥጥ አድርጎ ይዟል ይባላል። በእነሱ ሀገር ሚስት መቀጥቀጥ ጀግንነት ነው መሰለኝ አሉ። ከዛ ማታ እሱ ያደክማታል፣ ቀን የቤት ስራ ያደክማታል። አንድ ቀን ውሽማ ደግሞ አለችው። ውሽማው መጣች። እኔ እኮ ድፍረቱ ማየትም እንዲህ ባየው ደስ ይለኛል። ይህ ሰውዬ ምን አይነት ደፋር እንደሆነ። ውሽማው ቤት መታ ውሽማውን ሲያይ ልብ ተሰማው። ቆይ መጀመሪያ ውሽማው መታ ጀለሴ አንድ ቀን voice ልካ ውሽሚት እሺ ሚስትክ እንኳን ባልሆን የሚስት ገረድ ልሁን ብላ የላከችለትን voice በኢሞ ሚስቲት ሰምታለች። ሰምታ አሳዝናታለች። ወይኔ የኔ ገረድ መሆን ትፈልጋለች የኔ እናት ብላ አዝናላታለች። አንድ ቀን ቤት ስትመጣ ታጎርሳታለች። አሳዝናት እኮ ነው። አሳዝናት ታጎርሳታለች። እንኪ ብይ የኔ እናት ምስኪን ባል ባታገኚ ምግብ ብይ እያለች ታጎርሳታለች። ባልም ሲያጎርሳት አጎርሳት ታሳዝናለች። ራሷ ናት የተናገረችው። አሁን አስገባታለሁ ትሰማላችሁ። ከዛ አጎረሰቻት ምናምን እራት አብልታ አነሳስታ ምናምን ቁጭ ብላ ፎቶ ሲያዩ በስልክ እንግዲህ መብራት የለም ገጠር ነው፣ ቲቪ የለም። በስልክ ጋላሪ ውስጥ ፎቶ ሲያሳዩት እሷ ብርቅ ሆኖባት እንዲያየች ተነሽ አንቺ የእጇ አምጪ አላት ሲላት ወይኔ አንተዬ እያየው ነበር እኮ ስትል ብላ ብድግ ብላ በክፋት ሳይሆን በምልክ ወይኔ እያየው ነበር እኮ እናታችንም ስታዘን ወይኔ እማዬ ፊልም እያየው ነበር እኮ እንላለና መነሳታችን ላይ ቀር ተነስታ እጇ አምጥታ እንደዚህ ጎንበስ ብላ ታጠብ ስትለው ምን አባሽ ነው ያልሽው አላት። አንተዬ ምንም አላልኩም ታጠብ አመጣሁልህ ታጠብ ስትለው ምን አባሽ ነው ያልሽው እያየው ነበር ነው ያልሽው ብሎ ማስታጠቢያውን እንደዚህ ያለ ያዘችው እንደዚህ ድርግም ብለዋል። ከዛ ቅጥቅጥ አደረጋትና ውጭ ከዚህ ቤት አላት። ውሽሚትን አቅፎ ሊያድር የልብ ልብ ተሰማው። ውጭ ብሏት አያውቅም እስከዛሬ እንደ እባብ ይቀጠቅጣታል እንጂ እንደውም ምናለች፣ አገላጋይ ሲኖር በጣም ነው የምጎዳው፣ አገላጋይ ሳይኖር ይሻለኛል አለች። አገላጋይ ከሌለ እልሁ እስኪወጣለት ድረስ ቅጥቅጥ ያደርገኝና ይለቀኛል። አገላጋይ ሲኖር አለች ይብስበታል። ይለቃቸውና ያመልጣቸውና ይመታኛል አለች። ከዛ ይይዙታል፣ እንደገና ይመጣል፣ ይመታኛል። በቃ ረጅም ነው የሚሆንብኝ አገላጋይ ሲኖር። እኔ አገላጋይ ሳይኖር ይሻለኛል። አንዴ ይዞ ቅጥቅጥ አድርጎ ይለቀኛል። እናት አፈር ልብላ ይለቀኛል አለች። ከዛ የዛ ዕለት ውጪ ብሏት በዚህ ሌሊት የት ልሂድ፣ በዚህ ጨለማ አላቅልሽም፣ ውጪ ከዚህ ቤት ብሎ እሷን ጎረቤት ሸኝቶ እሱ ውሽሚትን ይዞ አደረ እላችኋለሁ። አሁን መታለች፣ አስገቧል። በጣም ከሚገርማችሁ ነገር አንዱ ሁለቴ ተፋተዋል በስነስርዓት በሽማግሌ። የመጀመሪያው የዱላ ሱስ ከተፋቱ በኋላ አልቅሳ ነፍሷ ሳትወጣ ተፋተው እናቷ ቤት ተቀምጣ ተላቅሰው ነው ተፋተው፣ ሽማግሌ ሲያፋተው ተላቅሰው ነው የተለያዩት። ከዛ እናቷ ቤት ተቀምጣ ሀያቷ ቤት እናትና አባቷ ሳውዲ ናቸው፣ አታውቃቸውም። በ2 ዓመቷ ጥለዋት ወልደዋት ሳውዲ አርግዛት እናቷ መታ ኢትዮጵያ ወልዳት እዛ ጥላት ገጠር ሀያቷ ጋር ጥላት ሳውዲ ሄደች። አይታት አታውቅም እናቷ። እና በ14 ዓመቷ ነው አንዴ እናቷ ያየቻት ባይ ነው። እና እንትን ሀያቷ ቤት ሆና በስልክ እንደ አዲስ የፍቅረኛ ይጀናጀናሉ። ከዛ መልሰኝ አለችው። ተመለሰች። የዱላ ሱስ፣ የዱላ ሱስ። ተመለሰችና አብራ መኖር ጀመረች። ለትንሽ ጊዜ ጥሩ ሆነ። ከዛ ተነሳበት እንደገና እንደ እባብ መቀጥቀጥ ጀመረ። እሷን ካልቀጠቀጠ ያመዋል። ጠዋት ተነስቶ ቁርስ ይቀጠቅጣታል፣ ምሳ ሰዓት ይቀጠቅጣታል፣ የምሳውን እራት ሰዓት በቃ ደስ የሚለው እርክት የሚለው እሷን ሲቀጠቅጥ ነው። ከዛ በሁለተኛውም ተፋቱ። በቃ እሷ ልትሞት ስትል ትሄዳለች ሀያቷ ቤት። በቃ ይፋታሉ፣ በሽማግሌ ይፋታሉ። ካላስ ፍቺ ተፈጸመ፣ ፍቺ ፍቺ ይባላል። እየኖረች አሁንም ይጀናጀናሉ። ተጀናጅ ነው ተጀናጅ ነው። እሷ እሱን ለመርሳት ኃይለኛ ፎንቃን ያለባት እሱን ለመርሳት የምትሄደው እሷ ፍታኝ የምትለው እሷ ቅጥቅጥ ሲያደርጋት ዱላ ሲመራት ትፋታለች። ከዛ እራሷ መልሰኝ ትለዋለች። ከዛ ሰው ቤት ተቀጠረች። ከዛ ይህን ሲሰማ እንዴት ሰው ቤት ትቀጠሪያለሽ? አንቺ ሰራተኛ ተቀጥሮልሽ ልትኖር የሚገባሽ ንግስት እንዴት ሰው ቤት ትቀጠሪያለሽ? የኔ ሚስት የነበርሽ ሴት እንዴት ሰው ቤት ትቀጠሪያለሽ? አሁኑኑ ውጭ ይላታል። ፈላጭ ቆራጭ እሱ ተፋታውም በህይወቷ ፈላጭ ቆራጭ እሱ ነው። እሱ የወለዳት ይመስል እሺ ብላ ከሰው ቤት ወጥታ ፓስፖርት አሁኑኑ እንድታወጪ አደርግሻለሁ። ደላላ ነው by the way፣ በባህር ምናምን የሚልክ ደላላ ነው። ብዙ ጊዜ ግን ደላሎች በጣም ይቀጣቀጣሉ፣ ይደበድባሉ ሚስታቸው የሚባል ነገር ብዙ ታሪክ ሰምተናል እዚህ ቤት። ከዛ እንትን አለ፣ ሀያቷ ቤት ተመለሰች እና የፓስፖርት ማውጫ ብር ሰጥቷት ፓስፖርት አውጥታ በባህር ደላሎችን በባህር ካልሄድኩ ስትለው ስታስቸግረው እሺ ብሎ ደላሎችን፣ he is a boss፣ የማፊያ አለቃ ነው የማይመሰለኝ። ደላሎችን አስጠንቅቆ የኔ ናት ማንም እንዳይነካት ብሎ አስጠንቅቆ በእንክብካቤ ከኢትዮጵያ በባህር ሳውዲ አደረሷት። ከደረሰች በኋላ በክፍያ ነበር የሄደችው። ስላልከፈለች እኛ ጋር ትቆያለች ሲሉ በእኔ ኃላፊነት ትከፍላለች፣ እኔ ዋስ ሆናታለሁ፣ ባትከፍል እንኳን እኔ ከፍላለሁ፣ ልቀቋት ብሎ ለቀቋት። ሄደች። ሳውዲ እየሰራች እየሰራች።